እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ፣ የሚጋባ ሳቅ፣ ዋጋ ያለው ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ ስቃችሁ ቤት ይኖራችኋል፣ መኪና ይኖራችኋል። በተከታታይ 6 ጊዜ ያሸነፈ በየዙሩ 25 ሺህ ብር፣ በተከታታይ 6 ጊዜ ያሸነፈ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ሙሉ ጋዝ ተሞልቶ፣ ሙሉ ጋዝ ተሞልቶ፣ እንደገና በተከታታይ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ግድንግድ ቤት አላችሁ። ሳትቆረቁሩ፣ ሳትለስኑ፣ ሳትመርጉ ማለት ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። የውዴና የእልፍነሽ ቤተሰቦች ናቸው ለሊብሬ ወይ ለካርታ የሚሻሙት። አንዳንድ ሰው ይልካሉ። ከማን እንደምንጀምር ጥያቄው እናያለን። አንዳንድ ሰው ላኩ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ፣ ሀብታም፣ ታዋቂ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር፣ እንደገና በታክሲ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ነጭም ጥቁርም ጭስ የሌለው ማንም ምንም ያላሳፈረ ተሳፍሮ የመጣ 00 አዲስ መኪና ሰባት ሰው የሚጭን ያሻችሁ ይዛችሁ ያሻችሁ ቦታ እልም። እንደገና ደግሞ በተከሰ ጊዜ በሰባተኛው ቤት ከሁለት ከሶስት ክፍል በላይ የሆነው ቤት ቆንጆ ቤት እናንተ እዚህ ከመጣችሁ ዋስ ትሆናላችሁ። ለስንቱ ዋስ ትሆናላችሁ። እዚህ ከመጣችሁ ሊብሬ ይኖራችኋል፣ ካርታ ይኖራችኋል። እሺ፣ ቀድሞ የነካ ጥያቄውን ይጀምራል። 1,000 ብር ናት እቺ ራሷ፣ እቺ ራሷ እንዳትንቋት፣ እንዳትንቋት። ፒዛ ላይ ምን ሊገባ ይችላል? እሺ፣ የትም
Cheese።
Cheese። ስንተኛው መልስ ነው? ሶስተኛው መልስ ነው። ፒዛ ላይ ምን ሊገባ ይችላል? ከእሷ ከፍ የተሻለ ከመለስ።
ዱቄት።
ዱቄት። ፒዛ አይዞሽ እንዴ።
Cheese ልል ነበር።
ፒዛ ላይ ምን ሊገባ ይችላል? አንደኛው ቃሪያ ነው። ሁለተኛው ቲማቲም፣ ሶስተኛው cheese ነው። አራተኛው ስጋ ነው። ስጋ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25 ሺህ ብር፣ እንደገና በተከታታይ ጊዜ በሰባተኛው መኪና በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ሰባት ሰው የሚጭን ያሻ የልጅ ልጅ ጭናችሁ የፈለጋችሁበት እብስ ነው የምትሉት። ነጭም ጥቁርም ጭስ የሌለው አዲስ ውሃ ጠብ የሚያደርግ አዲስ መኪና ይኖራችኋል። እዚህ ከመጣችሁ ነው ታዲያ ስቃችሁ ቤት ይኖራችኋል። በተከታታይ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ ሳትቆረቁሩ፣ ሳትለስኑ፣ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ ወይ ሊብሬ ወይ ካርታ አላችሁ፣ ዋስ ናችሁ እናንተ። የፍልቅልቆቹ ቤት የሳቂታዎቹ መኪና እዚህ ስትመጡ ነው ታዲያ፣ እዚህ ስትመጡ ነው ታዲያ። እሺ፣ የእልፍነሽ ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
አበባ እንዴት ነሽ?
እግዚአብሔር ይመስገን ደህና።
ጎሽ፣ catwalker ሞዴል አይደለሽ?
ሞዴል ነኝ በለው።
Catwalker ነው የምትባየው። ወንዶቹስ ምንድን ነው እንዴት ነው የሚሄዱት?
ያ ሞዴል ነው ግን ያው ከ normal አረማመዳቸው ትንሽ፣ በጣም ትንሽ።
እነሱ ለየት ይላል። እንዴት ይላል?
እነሱ ያው በተለምዶ የሆነ ለየት ያለ አረማመድ፣ ይሄ የተለምዶ አረማመዳችን ልክ አይደለም እና normal የሆነ በስነ ስርዓት ጎብጠሃል።
አሁን ይህ ትክክል አይደለም።
ለምሳሌ ጎብጠሃል፣
ጎብጫለሁ።
ቀና ብለህ በጣም ቀና ብለሃል።
እሺ፣
ተንቀራፈፍክ፣
ተንቀራፈፍኩ።
በጣም ፈጠንክና ከወገብ በላይ ወደፊት ሄደ።
ሄደ። አሃ፣ እንዴት ልንሄድ ነው ታዲያ?
ሰውነትን ሙሉ ሰውነትን በትከሻ
እንዲህ ብንሄድ ይሻላል እባክሽ። አይ ሞዴሎች ሲሄዱ ያስታውቃል። እንደዚህ እያሉ ነው የሚሄዱት።
ነጠርክ ግን።
ልክ ነህ።
ይሻላል፣ ያ ይሻላል። ስራ ሲሆን እኮ ሁሉ ነገር እኮ ከባድ ነው እኮ። ለነገሩ ሰው ልክ ነሽ። አረማመድ ሰዎች ቤተሰብ ልጆቻቸውን ሲያሳድጉ ቀጥ ብለው እንዲሄዱ፣ አረማመዳቸውን እንዲያስተካክሉ፣ እጃቸውን እንዴት መጠቀም እንዳለባቸው ማሳየት አለባቸው አይደል?
አለባቸው። በዘልማድ የምንሄደው የብዙዎቻችን ትክክል አይደለም።
አዎ በዘልማድ ልክ ነሽ፣ ልክ ነሽ። ዳገታማ አካባቢ ያደገ ሰው ዳገታማ አካሄድ፣ ቁልቁለታማ አካባቢ ሄደ ቁልቁለታማ፣ እንደዛ ነው እኮ እንደ ኑሯችን የምንመስለው እኮ እንደዛ ነው የሚሆነው፣ እንደዛ ነው የሚሆነው።
እንዲህ ያለ ኑሮአችንን ነው የምንመስለው። እውነት ነው። አዎ
እሺ 25 ሰከንድ አለሽ አበባ። ቀደም ባለው ጊዜ ልጆች ከኳስ ውጭ ከጓደኞቻቸው ጋር ተሰብስበው ምን ይጫወቱ ነበር?
ሱዚ፣
ምን ይታጠፋል?
ገንዘብ፣ ልብስ፣ ልብስ፣ ልብስ፣
ገንዘብ። መንገድ ላይ የምን አገልግሎት ልታገኝ ትችያለሽ?
የሊስትሮ፣
ከፎቶና ሰዓት ውጭ ግድግዳ ላይ ምን ልታይ ትችያለሽ?
ምስል፣
ምስል፣ ምስል። ቀደም ባለው ጊዜ ልጆች ከኳስ ውጭ ከጓደኞቻቸው ጋር ተሰብስበው ምን ይጫወቱ ነበር? ሱዚ፣ ሱዚ ወይም ፔፕሲ፣ ፔፕሲ፣ ፔፕሲ እንደዚህ ነው ኳስ አረ ኳስ ይወረወራል እንደዚህ ነው። እና ሱዚ አንድ እህት ነች ያለችኝና ከእሷ ጋር የመጫወት ግዴታ ነበረብኝ። በጣም ኃይለኛ ነበረች ብታይ። እና በቃ ከእሷ ጋር ገመድ ይዤ እንደዚህ እዚህ ጋር ይደረጋል፣ እዚህ ጋር ይደረጋል፣ እዚህ ጋር ትለኛለች ከስልክ እንጨት ጋር እሷ ትዘላለች። እምቢ ካልኳት ትቧጭራለች። ምን ይታጠፋል?
ልብስ።
ልብስ። አረግ ልብስ ነው ያለችው። ገንዘብ። መንገድ ላይ የምን አገልግሎት ልታገኝ ትችላለህ? ሊስትሮ፣ ሊስትሮ፣ ሊስትሮ። ከፎቶና ሰዓት ውጭ ግድግዳ ላይ ምን ልታይ ትችላለሽ? ምስል፣ ምስል። ሰላም እንዴት ነሽ?
እግዚአብሔር ይመስገን አለ።
ጎሽ ሁሉ ሰላም።
ሁሉ ሰላም አለ።
ሱዚ ተጫውተሽ ታውቂያለሽ?
አዎ በደንብ።
እስከ የት ድረስ ትሄጃለሽ? እስከ አንገት፣
አይ እስከ ብብት።
እስከ ብብት ትሄጃለሽ። እስከ ብብት ድረስ ትጠልፊያለሽ?
አይ መጥለፍ አልችልም።
መግባት ነው። ከዛ መበልቀጥ ማን ነው?
መዝለል።
ከዛ ይጠለፋል። አውቀዋለሁ። እዚህ ድረስ እንደዚህ እያዛል።
አዎ።
እሺ 25 ሰከንድ አለሽ። ቀደም ባለው ጊዜ ልጆች ከኳስ ውጭ ከጓደኞቻቸው ጋር ተሰብስበው ምን ይጫወቱ ነበረ?
ወደም ወይም ይሄ ጠጠር የሚባለው።
ወደም። ምን ይታጠፋል?
ልብስ፣
መንገድ ላይ የምን አገልግሎት ልታገኝ ትችያለሽ?
ትራንስፖርት፣
ከፎቶና ከሰዓት ውጭ ግድግዳ ላይ ምን ልታይ ትችያለሽ?
ቀለም።
ቀለም፣ ቀለም። ቀደም ባለው ጊዜ ልጆች ከኳስ ውጭ ከጓደኞቻቸው ጋር ተሰብስበው ምን ይጫወቱ ነበረ? ወደም። ወደም አደ ወደም ክለተ ወደም ሰለስተ ወደም አርባዕተ አይደል? አይደል? ብዙ ጊዜ ፋሲካ ወቅት ነው እንትን የሚሉት እና የእንትን ፊልም ስናይ The Passion of Christ ላይ ያንን ገበጣ ሲጫወቱ አይተን ይሄ ጨዋታ ጥሩ አይደለም፣ ወታደሮቹ ክርስቶስ ሲገረፍ ይጫወቱት የነበረ ጨዋታ ነው ተብሎ ይከለከል ነበረ እኛ ቤት። እናንተ ተጫውታችኋል?
አዎ በደንብ።
እኛም ተጫውተናል። ምን ይታጠፋል?
ልብስ፣
ልብስ፣ ልብስ አንደኛው መልስ ነው። መንገድ ላይ የምን አገልግሎት ልታገኝ ትችላለሽ?
ትራንስፖርት፣
ትራንስፖርት፣ ታክሲ ወይም ባስ። ከፎቶና ከሰዓት ውጭ ግድግዳ ላይ ምን ልታይ ትችላለሽ? ቀለም፣ ቀለም፣ ቀለም። ህይወት እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ጤና? ድምፅሽን ትንሽ ከፍ አድርጊ።
ሁሉ ሰላም አለ። ሁሉ ሰላም።
ክረምት እንዴት ነው?
ጥሩ ነው። ይበርዳል በጣም።
በእውነት?
አዎ።
አዎ። በቆሎ በላሽ?
አዎ በደንብ።
ቅቅል፣ ጥብስ?
ቅቅል።
አዎ። እሺ ተጫውተሽ ታውቂያለሽ? ሱዚ ወይም ወደም?
አዎ በደንብ።
ወደማ እስከ ስንት ሄደሽ ታውቂያለሽ?
ወደም እስከ ምንድን ነው 12 ምንድን ነው የሚባለው ይሄ የመጨረሻ በጣም ስለማፋፍር ብዙ ጊዜ።
አይጥ ታፋፍራለሽ? ጎበዝ ልጅ ሆኖ የማያፍር አለ እንዴ? አፍርታ 25 ሰከንድ አለሽ።
እሺ።
ቀደም ባለው ጊዜ ልጆች ከኳስ ውጭ ከጓደኞቻቸው ጋር ተሰብስበው ምን ይጫወቱ ነበረ?
አባሮሽ፣
አባሮሽ። ምን ይታጠፋል?
ቃል፣
መንገድ ላይ የምን አገልግሎት ልታገኝ ትችያለሽ?
የፈጣን ምግብ፣
ከፎቶና ከሰዓት ውጭ ግድግዳ ላይ ምን ልታይ ትችያለሽ?
አበባ፣
አበባ።
አሪፍ ነው። ቀደም ባለው ጊዜ ልጆች ከኳስ ውጭ ከጓደኞቻቸው ጋር ተሰብስበው ምን ይጫወቱ ነበረ? አባሮሽ፣ አባሮሽ፣ አባሮሽ። በአባሮሽ ያደገ ትውልድ እኮ ነው ከፖሊስ ጋር ሁሌ የሚራወጥ። የአፍሪካ ነው፣ ምንም ችግር የለም። Down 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 ተደብቆ ከዛ ምን ይታጠፋል?
ቃል።
ቃል፣ ቃል፣ ቃል ይታጠፋል። መንገድ ላይ የምን አገልግሎት ልታገኝ ትችያለሽ?
የፈጣን ምግብ።
የፍቅር
የፈጣን ምግብ፣ የምግብ ወይም የፈጣን ምግብ fast food ማለት ነው።
ማን ጠየቀ? ፈጣን fast food ምግብ። እሺ አሁን ምግብ fast food ነው። አንተ እንዴ አንተ
እድል ሰጠኛው።
ከፎቶና ከሰዓት ውጭ ግድግዳ ላይ ምን ልታይ ትችላለህ?
አበባ።
አበባ።
ጌጥ።
እሺ የትም ወርቅ 1000 ብር በማምጣት ትታወቂያለሽ ከዚህ ቤተሰብ ውስጥ አይደለ?
አቤት። ገዳም።
ገዳም ነሽ። እሺ እሺ 25 ሰከንድ አለሽ። ዝናብ እየሆነ ዝናብ እየዘነበ ስለሆነ ነው።
እሺ።
ቀደም ባለው ጊዜ ልጆች ከኳስ ውጭ ከጓደኞቻቸው ጋር ተሰብስበው ምን ይጫወቱ ነበረ?
አባሮሽ፣ ሌባና ፖሊስ፣
ሌባና ምን ይታጠፋል?
ወረቀት፣
መንገድ ላይ የምን አገልግሎት ልታገኝ ትችያለሽ?
የሽያጭ፣
ከፎቶና ከሰዓት ውጭ ግድግዳ ላይ ምን ልታይ ትችያለሽ?
ጥቅስ።
ጥቅስ፣ ጥቅስ፣ ጎበዝ ጥቅስ። ቀደም ባለው ጊዜ ልጆች ከኳስ ውጭ ከጓደኞቻቸው ጋር ተሰብስበው ምን ይጫወቱ ነበረ? ሌባና ፖሊስ። እንዴ አሌ ቡሌ ሌባና ፖሊስ የሚጫወት አሁን ይሄን አይደለ?
አያውቁም።
ምን ይታጠፋል?
ወረቀት፣
ወረቀት። መንገድ ላይ የምን አገልግሎት ልታገኝ ትችያለሽ?
የሽያጭ፣ የመሸጥ እቃ፣
የሽያጭ። ከፎቶና ከሰዓት ውጭ ግድግዳ ላይ ምን ልታይ ትችያለሽ?
ጥቅስ።
ጥቅስ። እንዴ እሺ፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። እሺ ቀደም ባለው ጊዜ ልጆች ከኳስ ውጭ ከጓደኞቻቸው ጋር ምን ተሰብስበው ይጫወቱ ነበረ? እሺ አንደኛው አባሮሽ ነው። ሁለተኛው እቃቃ እቃቃ፣ ሶስተኛው ብይ ወይም ጠጠር ወይም ሱዚ ወይም ፔፕሲ ብይ ብይ ነው። ምን ይታጠፋል? ልብስ፣ ቃል። ሶስተኛው ጉልበት፣ አራተኛው መንገድ። መንገድ ይታጠፋል። መንገድ ላይ የምን አገልግሎት ልታገኝ ትችላለህ? ታክሲ፣ ባስ፣ ሊስትሮ። ሶስተኛው አራተኛው ምግብ ነው። ሶስተኛው ሽንት ቤት ነው። አንቺ እንዳልሽው አይደለም፣ ሽንት ቤት ነው። እሺ ከፎቶና ከሰዓት ውጭ ግድግዳ ላይ ምን ልታይ ትችላለህ? አንደኛው አልተመለሰም። ጌጣጌጥ እና አበባ እኮ ጌጣጌጥ እኮ ነው ሳሚ። እሺ ሁለተኛው ቀለም ነው። ሶስተኛው በረሮ። አሁን ይሄ በረሮ ቋሚ አይደል አላፊ ነው። ግድግዳ ላይ ሲያልፍ ቢሆን ነው። እሺ እሺ አራተኛው የሸረሪት ድር ነው። የሸረሪት ድር ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ፣ ታዋቂ፣ ሀብታም፣ ሚሊዮነር፣ ቆንጆ ሳቅ ስቃችሁ የሚገባ ሳቅ፣ ለልጅ ልጅ የሚተል ዋጋ ያለው ሳቅ፣ ንብረት የሆነ ሳቅ ስቃችሁ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ። እንደገና በተከሰ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ሳትቆረቆሩ ሳትለሱ ሳትመርጉ አዲስ አበባ ውስጥ ቤት አላችሁ ወይ ካርታ ወይ ሊብሬ ያላችሁ ዋስ ነው የምትሆኑት። የፍልቅልቆቹ መኪና የሳቂታዎቹ ቤት እየተባለ ያያችሁ ሁሉ ይስቃል። እዚህ ከመጣችሁ ማለት ነው። የእልፍነሽ ቤተሰቦች 62 ነጥብ አምጥተዋል። 62 ነጥብ አምጥተዋል።
የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ ቤት ጥሩ ጠረን ያለው ሳቅ ስቃችሁ ሚሊዮነር ትሆናላችሁ። ታዋቂ ዝነኛ፣ እንደገና ደግሞ በተከሰተ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ፣ እንደገና በተከሰተ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ሳትቆረቁሩ ሳትለስኑ ሳትመርጉ ቤት ይኖራችኋል። ካርታ ወይ ሊብሬ ለመውሰድ ነው እዚህ የምትመጡት። እሺ እንኳን ደህና መጣችሁ ትዬ ውዴ።
አቤት።
እርስዎ ኖት? እሺ እነማን እንደሆኑ እስቲ አስታውቁኝ እስቲ።
እሷ ጽዮን ከበደ ትባላለች።
ትንሽ ድምፅ ትንሽ ድምፅ።
የመጀመሪያ ልጄ ናት።
እሺ ጽዮን ከበደ የመጀመሪያ ልጅ፣
ሁለተኛ ኤልሳቤጥ ከበደ፣ ሶስተኛ ሚኪያስ ከበደ ልጆቼ ናቸው።
ኤልሳቤት ከበደ ልጆቻችሁ። ኦ በጣም ደስ ይላል። እንኳን ደህና መጣችሁ። ምንድን ነው የሚሰሩት ትዬ ውዴ?
እንኳን ደህና ቆዩ። ያው ንግድ፣ ትንንሽ ንግድ።
ንግድ ነው። ትንንሽ ንግድ። ገቢዎች እንዳይሰሙ ነው። ትንንሽ ንግድ።
አይ።
እሺ ከየት አካባቢ ነው የመጣችሁት?
ከሰበታ።
ሰበታ ሰበታ። እሺ 25 ሰከንድ አለ ትዬ ውዴ።
እሺ።
መኪና ውስጥ የምን ድምፅ ልትሰሙ ትችላላችሁ?
ክላክስ፣
ገና ለወለደ ሰው ምን ይዘህ ልትሄድ ትችላለህ?
ጁስ፣
ህፃን ልጅ ስለምን ሊያስብ ይችላል?
ስለ ጨዋታ፣
አንድ አስተናጋጅ ምን ይዞ ልታየው ትችላለህ?
ቢራ ወይም መጠጥ።
መጠጥ። እሺ መጠጥ። መኪና ውስጥ የምን ድምፅ ልትሰማ ትችላለህ? ክላክስ። አምስተኛ መልስ ነው። ገና ለወለደ ሰው ምን ይዘህ ልትሄድ ትችላለህ? ጁስ። ህፃን ልጅ ስለምን ሊያስብ ይችላል? ስለ ጨዋታ፣ ስለ መጫወት አንደኛው መልስ ነው። አንድ አስተናጋጅ ምን ይዞ ልታየው ትችላለህ? መጠጥ፣ ምግብ ወይም መጠጥ፣ ምግብ ወይም መጠጥ። ጽዮን እንዴት ነሽ?
ደህና ነኝ።
ደህና ነሽ?
ደህና።
ጽዮን ጎሽ፣ ምንድን ነው የምትሰሪው ጽዮን?
ስራ እየሰራሁ አይደለም።
ትንሽ ድምፅሽን ከፍ አድርጊ። ስራ እየሰራሽ አይደለም።
አዎ።
ስራ እየሰራው አይደለም ነው ያለችው። ይሄ ቀጥታ ለመንግስት ነው ለእኔ ነው?
አይ አይደለም፣ ለራሴ ነው። አሁን ነው የጨረስኩት በቅርብ።
አሁን የጨረስኩት ተው ተረጋጋ አለች። መንግስትም ተረጋጋ፣ ቆይ አሁን ስራ አልፈልግም እያልሽ ምን አጠናሽ?
Nursing።
Nursing።
አዎ።
ኦ ይሄን ነበር መውጋት። ሰው አሁን ነርስ ሲባል በቃ መርፌ ወጊ ምናምን አድርጎ ነው የሚያስበው። እና እሱን ለማለት ፈልጌ ነው፣ ላስቅሽ ብዬ ነው።
እሺ።
እሷ ሙዚቃ አይደለም ያጠናችው፣ ድምፅሽን ብቻ nursing። እስቲ ተንፍስ ተንፍስ ተንፍስ። መጨረሻ የበላው ምግብ ምንድን ነው? ሩዝ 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 ሩዝ። አይዞ አይዞ። እስቲ ተንፍስ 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 ተንፍስ። ከልብ ከልብ ተንፍስ። ከትከሻ አይደለም ከደረት ነው የምፈልገው፣ ከደረት ነው የምፈልገው። እሺ ጽዮን፣ እና ስለዚህ ትዳር
አላገባሁም።
አላገባሽም? ገና ብዙ ብዙ ድግስ አለባቸዋ ገና።
አዎ።
እሺ 25 ሰከንድ አለሽ። መኪና ውስጥ የምን ድምፅ ልትሰሚ ትችያለሽ?
የሰው።
ገና ለወለደ ሰው ምን ይዘሽ ልትሄጂ ትችያለሽ?
መታቀፊያ።
ህፃን ልጅ ስለምን ሊያስብ ይችላል?
ስለ ወላጆቹ።
አንድ አስተናጋጅ ምን ይዞ ልታዩ ትችያለሽ?
ሳህን መያዣ።
ሰርቪስ፣ ሳህን መያዣ ሰርቪስ። መኪና ውስጥ የምን ድምፅ ልትሰሚ ትችያለሽ? ምናልሽ ጽዮን?
የሰው።
የሰው የሰው የሰው። ገና ለወለደ ሰው ምን ይዘህ ልትሄድ ትችላለህ?
መታቀፊያ።
መታቀፊያ። ሕፃን ልጅ ስለምን ሊያስብ ይችላል? ስለ ወላጆቹ፣ ስለ እናቱ፣ ስለ እናቱ። አንድ አስተናጋጅ ምን ይዞ ልታየው ትችላለህ? ሰርቪስ፣ ሰርቪስ ትሪ አንደኛው መልስ ነው። የጽዮን የመጀመሪያ ልጅ፣ የቤቱ የመጀመሪያ ልጅ።
አዎ።
እንዴት ነው የመጀመሪያ ልጅ መሆን?
ምንም አይልም፣ ጥሩ ነው።
ለዚህ ነው ጤና ማጥናት የፈለግሽው? ለምንድን ነው ጤና ማጥናት የፈለግሽው?
ለኔ ጤና ማጥናት የፈለግኩት በፊት መሆን ስለምፈልግ ነው።
ስለ ጤና
ሌላ ስራ ሰርቼ ቢያንስ በጎ ፈቃድ እንደዚሁ መስጠት አስብ ነበር ድሮ።
በፊት።
ድሮ ስንት ዓመት ኖረሽ ነው አንቺ ድሮ ያልሽው?
ድሮ አይ ህፃን ልጅ እያለሁ ፈረንጆች አብዛኛውን ጊዜ በነፃ ከሌላ ቦታ መጥተው ነፃ አገልግሎት ሲሰጡ የገጠር ሰው ምናምን እንደዚህ እንትን ሲሉ የዛኔ ያው እኔም ብሆን ሌላ ስራ ኖሯቸው ነው እንጂ ያው ስራዬ ብለው አይደለም። ግን ያው እኔም ሌላ ስራ ሰርቼ የሆነ ነገር እንትን ብዬ በነፃም ባገለግል ችግር የለብኝም ለማለት ነው።
አሃ ልትተዳደሪበት ሳይሆን ጭራሽ ሰዎችን በነፃ ለመርዳት ነው ሀሳብሽ የነበረው።
አዎ ቢሆን ደስ ይለኛል። አዎ።
ጎበዝ ጎበዝ ጎበዝ። እሺ ኤልሳ እንዴት ነሽ?
ደህና ነኝ።
ሁለተኛዋ ልጅ አንቺ ነሽ? አዎ። የግድ ጸጉራችሁ እንደዚህ መከፈል አለበት ነው የተባሉት በቤተሰብ? ህግ ነው፣ የቤተሰብ ህግ ነው፣ ህግ ነው።
የቤተሰቡ ህግ ነው።
እኛ ቤተሰብ እኮ እንደዚህ ነን። በቃ ሁለት ቦታ ና። ኤልሳ ምንድን ነው የምትሰሪው?
ተማሪ ነኝ።
ተማሪ ስንተኛ ክፍል
ኧረ አልፌያለሁ ከክፍል።
እንዴ? አንደኛ ዓመት የሁለተኛ ዓመት ይባላል ዩኒቨርሲቲም እኮ።
እኮ ሶስተኛ አመት።
እና ሶስተኛ ዓመት ነው ማለት ያለብሽ ታዲያ።
አዎ።
ይሄ እኮ 10፣ 12፣ 15ኛ ክፍል ነሽ ማለት ነው።
15ኛ።
አዎ ኤልሳ ምን እያጠናሽ ነው?
ፋርማሲ።
ኦራራራራ እሷ ትመረምራለች፣ አንቺ መድኃኒቱን ታዣለሽ።
አዎ።
ምን አይነት ቤተሰብ ነው? እሳቸው ዶክተር እንዳይሆኑ ነው እኔ የምፈራው። ዶክተር ሚካያስ እንዳይሆኑ ነው እኔ የምፈራው። እሺ ከሰበታ ነው የመጣችሁት።
አዎ።
ሰበታ እንዴት ነች?
ሰበታ ደህና ናት።
ደህና ነች? ቀዝቃዛ ነች ወይስ?
እኔ እዚህ ነኝ ያለሁት።
አንቺ እዚህ ነው ያለሽው? የተወለዳችሁት እዛ ነው?
ብዙ ቦታ ነው።
ብዙ ቦታ ነው የተወለዳችሁት? እንዴት ብዙ ቦታ ሊወለድ ይችላል አንድ ሰው?
ያው በስራ ምናምን።
አንቺ አሁን አንድ ቦታ ነው የተወለድሽው?
እኔ አንድ ቦታ።
አሃ የተለያየ ሁላችሁም የተለያየ ቦታ ተወለዳችሁ እንጂ አንቺ ሶስት ቦታ አልተወለድሽም።
የተለያየ ቦታ። እኔ አንድ ቦታ።
እሱ እኮ ነው ስለው እና እኔ ብቻ ኤልሳ እንዳልመስል አምስት ኤልሳ እንዳትይኝ ብዬ ነው። እሺ ኤልሲ በጣም ጥሩ። እና ስለ medicine ስታጠኝ ምን አወቅሽ እስካሁን ድረስ?
ምን ገና ያው አውቄ አልጨረስኩም፣ ገና እያወቅኩ ነው። ብዙ ነገር አውቄያለሁኝ።
ብዙ ነገር አውቀሻል።
አዎ ከመድኃኒት ጋር እና በትንሹ ለራሴ ምን አይነት መድኃኒት ለራሴ መድኃኒት ስጠቀም እና ምን አይነት መጠቀም እንዳለብኝ እንደገና ደግሞ ባልጠቀም ደግሞ የተሻለ እንደሆነ።
ምን ማድረግ አለብኝ?
አዎ።
እና አንድ ሰው አንድ መድኃኒት ሲውጥ ለምሳሌ አሁን ሁለት መድኃኒት የሚውጥ የራስ ምታት መድኃኒት የሚውጥ ምን ያህል ውሃ ነው መጠቀም ያለበት? ስንት ብርጭቆ ውሃ ነው የሚለው?
ያው እንደዛ የሚባል የለም፣ ግን ብዙ ውሃ ቢጠቀም ጥሩ ጥሩ ነው ለሱ።
ግማሽ ሊትር ይባላል በተለምዶ ግማሽ ሊትር ይባላል አይደለ?
አዎ በተለምዶ ይባላል ይባላል።
እሺ 25 ሰከንድ አለሽ ኤልሲ። መኪና ውስጥ የምን ድምፅ ልትሰሚ ትችያለሽ?
የሙዚቃ።
ገና ለወለደ ሰው ምን ይዘሽ ልትሄጂ ትችያለሽ?
ልብስ።
ህፃን ልጅ ስለምን ሊያስብ ይችላል?
ስለ ትምህርት።
አንድ አስተናጋጅ ምን ይዘው ልታዩ ትችያለሽ?
ፎጣ።
ፎጣ። ጎበዝ፣ ፎጣ። መኪና ውስጥ የምን ድምፅ ልትሰሚ ትችያለሽ? ምን አልሽ ኤልሲ?
ሙዚቃ።
ሙዚቃ፣ የሬዲዮ ወይም የሙዚቃ። ገና ለወለደ ሰው ምን ይዘሽ ልትሄጂ ትችያለሽ?
ልብስ።
ልብስ። ልብስ አንደኛው መልስ ነው። ህፃን ልጅ ስለምን ሊያስብ ይችላል? ስለ ትምህርት። አንድ አስተናጋጅ ምን ይዘው ልታዩ ትችያለሽ? ፎጣ፣ ፎጣ፣ ፎጣ። እሺ ሚኪያስ እንዴት ነህ?
አቤት። እግዚአብሔር ይመስገን።
ድምፅ እንዴት ነው እናንተ ቤት? ድምፅ ሲታደል የት ነበራችሁ? ትንሽ ድምፃችሁን ከፍ አድርጉ።
እሺ፣ እግዚአብሔር ይመስገን።
ሚኪያስ ደህና ነህ? ምን እየሰራህ ነው?
ተማሪ።
ተማሪ ነኝ ያለ ሚኪያስ። መጀመሪያ ሰላም ስለው እግዚአብሔር ይመስገን ነው ያለው። ስለመጣ በጣም ነው የማመሰግነው።
እኔም አመሰግናለሁ።
እኔም አመሰግናለሁ ብሏል። ስለማይሰማ ሌላ ልንገራችሁ ብዬ ነው እሱ ምን እያለ እንደሆነ። ምን እያጠናክ ነው?
ተማሪ።
ተማሪ ስንተኛ ክፍል?
11።
11ኛ ክፍል ነው። 11ኛ ክፍል ነው። ያው እነሱ እንኳን አልሰሙም። አየህ ህዝቡን ቶ ቢኪ 25 ሰከንድ አለ። መኪና ውስጥ የምን ድምፅ ልትሰማ ትችላለህ?
የስልክ ጥሪ።
የስልክ ጥሪ። ገና ለወለደ ሰው ምን ይዘህ ልትሄድ ትችላለህ?
ዳይፐር።
ዳይፐር። ህፃን ልጅ ስለምን ሊያስብ ይችላል?
ስለ ጓደኞች።
ስለ ጓደኞቹ። አንድ አስተናጋጅ ምን ይዘህ ልትሄድ ትችላለህ?
ወሬ።
ወሬ፣ ወሬ። ጎበዝ ሚኪ። መኪና ውስጥ የምን ድምፅ ልትሰማ ትችላለህ? ምናል የስልክ ጥሪ ተመልሷል። ልክ ነህ፣ የስልክ ነው። ጎበዝ።
ገና ለወለደ ሰው ምን ይዘህ ልትሄድ ትችላለህ? ዳይፐር ወይም wipes። ህፃን ልጅ ስለምን ሊያስብ ይችላል? ምን አልክ ሚኪ?
ስለ ጓደኞች።
ስለ ጓደኞቹ እና ስለምን ሊያስብ ይችላል? እሺ፣ መጥፎ አይደለም ሚኪ። አንድ አስተናጋጅ ምን ይዞ ልታየው ትችላለህ? ወሬ። እሺ፣ መጥፎ አይደለም። መኪና ውስጥ የምን ድምፅ ልትሰማ ትችላለህ? አንደኛው ሬዲዮ ሙዚቃ፣ ሁለተኛው የሰው ድምፅ ነው። ሶስተኛው ሞተር ድምፅ፣ የመኪናው የራሱ የመኪናው ሞተር ድምፅ። አራተኛው የስልክ ጥሪ ነው። ገና ለወለደ ሰው ምን ይዘህ ልትሄድ ትችላለህ? አንደኛው ልብስ ነው፣ ሁለተኛው ዳይፐር ወይም wipes ነው፣ ሶስተኛው አበባ፣ አራተኛው አጥሚት ነው። ህፃን ልጅ ስለምን ሊያስብ ይችላል? ስለመጫወት አንደኛው መልስ ነው። ሁለተኛው ስለ ጡጦ ወይም ስለ ጡት፣ ስለ እናቱ። አራተኛው ህፃን ልጅ ስለ ምግብ ሊያስብ ይችላል። ህፃን ልጅ አንድ አስተናጋጅ ምን ይዞ ልታየው ትችላለህ? ሰርቪስ ወይም ትሪ። ሁለተኛው አልተመለሰ። ሶስተኛው ምግብ መጠጥ ነው። አራተኛው ፎጣ ነው። ሁለተኛው menu። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ የምትመጡት ልትስቁ ነው። ፍልቅልቅ ትላላችሁ። ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ንብረት የሆነ ሳቅ ስቃችሁ፣ ጥሩ ጠረን ያለው ሳቅ ስቃችሁ መኪና ይኖራችኋል። በተከታታይ ጊዜ በሰባተኛው መኪና በየዙሩ 25,000 ብር ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ታዲያ ወይ ሊብሬ ወይ ካርታ አላችሁ። የእልፍነሽ ቤተሰቦች ያመጡት ነጥብ 62 ነበረ። የውድ ቤተሰቦች ያመጡት ነጥብ 76 ነው። 76 ነጥብ አምጥተዋል። በተለምዶ 76 ከ64 ይበልጣል። በተለምዶ እኮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የምትመጡት ልትስቁ ነው። ቆንጆ ሳቅ፣ ጥሩ ጠረን፣ ዋጋ ያለው ሳቅ ስቃችሁ ሚሊዮነር፣ ዝነኛ፣ ሀብታም ትሆናላችሁ። እዚህ ከመጣችሁ በህይወታችሁ አንድ እርምጃ ወደፊት ፈቀቅ ትላላችሁ። መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ጋዙ ተሞልቶ እንደገና በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ ነው። አዲስ አበባ ውስጥ ነው። የውድ የቤተሰቦች ነገሮች በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ ቦታ መጠቆም አይቻልም፣ መጻፍ አይቻልም። ሚኪ እርግጠኛ ሲሆን ነፂ እንጀምር ይለኛል። እኔ ሚኪን እየጠበቅኩ ነው። ነፂ እንጀምር እስኪ።
እንጀምር።
እሺ እንጀምር አለ ሚኪ።
ኧረ ሚኪ።
አይ አልገባ።
ወጥ ማድረግ።
ሞሰብ።
ይለፍ።
ይለፍ።
ወይኔ።
ወርቃ ዘቦ ወርቃ ዘቦ የፍቅር ሌባ የፍቅር ሌባ። እሺ መጥፎ አይደለም፣ መጥፎ አይደለም። እስኪ በደምብ ስራው።
ምግብ ሰርቶ ማቅረብ ነው።
ምግብ አይደለም፣ በአፍ አይደለም። እሺ።
ልብስ አጥቦ ማስጣት።
መሸጥ።
አይደለም።
መግዛት።
ዶሴ ነው እኮ ገብቶሃል? ዶሴ።
ገብቶኛል።
ዶሴ እንደው ሲደረደር እንኳን አታሳይም። እሺ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። እሺ።
መስቀል። ችግኝ።
ችግኝ።
እስኪ መጀመሪያ
አትክልት።
አትክልት፣ ጽድ፣ ዛፍ፣
መቆፈር።
ጥንቸል፣ ውሻ፣
የቤት እንስሳ። እሺ። እሺ ድመት፣ ከዛ
ዶሮ፣ በግ፣
ዶሮ፣
ድመት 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 ድመት።
ፍየል፣
የሚራመድ ድመት፣
አይጥ፣
የድመት የድመት የድመት።
ሙጭሊት፣
የድመት።
ሙጭላ። ብራቮ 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 ብራቮ። ኧረ እንዴ
ቡችላ።
የምናገኘው አልመሰለህማ።
መደንገጥ፣
እሺ አዎ እሱ
መደሰት፣ ማድነቅ፣
አዎ እሱ
ሀሴት፣
ደስታ፣ ማየት፣ መውሰድ፣
ማግኘት፣
ድገመው።
አዎ አዎ ልክ እየሆነ
ሽልማት፣
መደነቅ፣
እሱ ሌላ
አድናቆት፣
መደሰት፣
ሶስት ፊደል ነው። አዎ ያው
ደስታ፣
ደስታ፣
እኮ
ሀሴት፣
አድናቆት፣ ማድነቅ፣
አይ ድንገት ሲሆን
አዲስ
እንትን
ብርቅ ነው። ብርቅ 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 ብርቅ። ውይ መጥፎ አይደለም።
ወይኔ
አሪፍ ቀይ ኤልሲ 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 እንጀምር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እሺ
ምግብ ቤት፣
እሺ።
ምግብ
አይ
ማብሰል፣
ልብስ ቤት፣ ወፍጮ ቤት፣
ሼፍ፣
ይሄ በተለምዶ ምንድን ነው?
ቤት፣
ቤት። እሺ ቤት።
ሳር ቤት፣
አይ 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 ቤት።
ወጥ ቤት፣
እሺ ወጥ ቤት ውስጥ
መጎዝጎዝ፣
ወጥ ቤት፣ ሰራተኛ፣ የቤት ሰራተኛ፣
ማን ነው የሚሰራው? እሱ የቤት ሰራተኛ። ብራቮ! የቤት ሰራተኛ። እሺ በደንብ አሳየሽ ኤልሲ። እኔ እዚህ ነኝ ኤልሲ። አልቀየረም።
አልታይም።
ማልቀስ፣
መናደድ፣ መበሳጨት፣
መበሳጨት፣ እርር ማለት፣
ማዘን፣ መጸጸት፣ መጸጸት፣
እንባ ማፍሰስ፣
እምባ፣ ለቅሶ፣
ስቅስቅ ብሎ ማልቀስ፣
ደም እንባ ማልቀስ፣
ቁጣ፣ መሰቅሰቅ፣
መሰቅሰቅ፣ ስቅስቅ ማንባት፣
ማዘን፣
ማዘን፣ ሀዘን፣
ጨጓራ ያረረ፣
ማረር፣
ከአንጀት ማልቀስ።
መናደድ፣ መናደድ፣ ንዴት፣ ቁጣ፣
ልክ ነበረ።
ተቃጠልኩ፣
እየዬ ማለት፣ ምርር፣
መቃጠል፣ ስቅስቅ
ስቅስቅ አለ። ልክ እኮ ነው። ታዲያ ማልቀስ እኮ ነው።
እና ስቅስቅ ብሎ ማልቀስ አልኩሽ።
ማለት ስቅስቅ ማለት ስቅስቅ ማለት ይህ ስቅስቅ አለ።
ስቅስቅ ብሎ ማልቀስ አልሽ። ከዛ አለ የሚለውን በምን ላሳይሽ?
እሺ ስቅስቅ ብሎ ማልቀስ ተይው፣ መጥፎ አይደለም።
እና እኔ
ተይው ይሄ እሺ።
አስረድቻለሁ።
አዎ አዎ፣
ሰላምታ፣
ራሴን አመመኝ፣
ትንሽ ወደኋላ ትንሽ አይደለም። ያንቺ ሙያ እኮ ነው።
ነርስ፣
አይደለም። ምንድን ነው የምታደርጉት?
እንትን ግፊት፣ ራሴን አመመኝ፣
እሺ
መለዮ፣
ራስ ምታት፣ መውደቅ፣ ራስን መሳት፣
ልብስ፣
ትኩሳት ትኩሳት ትኩሳት።
ትኩሳት፣ መለካት፣
እሱ ምንድን ነው የምታደርጉት?
መለካት፣
ምን?
ማረጋገጥ፣
ደም መለካት፣ ሙቀት፣
አረ ሙቀት! ወይኔ ሙቀት!
ሙቀት መውሰድ
በእውነት ከባድ ነው።
ይሁን በቃ።
ነርስ አይደለሽም አንቺ። ሙቀት መውሰድ ነው። እሺ ቀላሉ በቃ
ኧረ ተው።
ብራቮ፣ ጎበዝ፣
አሪፍ አሪፍ
ወደ ኋላ ትንሽ ወደ ኋላ።
አሪፍ፣ ቆንጆ፣
አሪፍ አሪፍ ነው።
አሪፍ እሱ አሪፍ ነው።
ጥሩ፣
ጥሩ
ጥሩ ነው፣ ቆንጆ ነው፣
መልካም፣ ጎበዝ።
እሺ።
በጣም ያምራል።
በመስት ሞክሩ። በመውስጥ
መልካም
መልካም ነው፣ መልካም፣ አሪፍ፣
ኧረ
መልካሙ
ወይኔ ጉዴ!
መልካሙ መልካም
ጥሩ፣ በርታ፣
በመነም መጨረሻው ጥ ይሆናል። እሺ
መምረጥ ምርጥ።
ምርጥ፣ ምርጥ
እንዴ
ስላለቀ
እራሱ አለች እኮ ምርጥ።
ምን ሆነሽ ነው?
መጨረሻው ጥረት አለ ምርጥ። እሺ እንዴት ነሽ ገዳው? እንዴት ነሽ ገዳው? እንዴት ነሽ ገዳው? ታበቃ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመዘነኛ በጣም ታዋቂ እስካችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ 7 ሰው የሚጭን አዲስ መኪና እንደገና በተከሰተ በስድስት በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ ሳትቆርቆሩ ሳትለስኑ ሳትበርጉ ቤት ይኖራችኋል። ባለሳቂታዎቹ ቤት የፍልቅልቆቹ መኪና የሚባለው እዚህ ከመጣችሁ ነው። እዚህ ከመጣችሁ ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። የውድ የቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 90 ነው። 90 25 ብር አስገኝቶ አያውቅም። 90 ሲባዛ በ10 900 ብር አላቸው። 900 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ክፉ አይንካችሁ። እኔ ነፃነት ወርቅነህ እባላለሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።